እነዚህ እኔ አሁን በዚህ ሰዓት 12ኛ ክፍል ብሆን aptitude እና እንግሊዝኛን ለመዘጋጀት የማደርጋቸው ምርጥ የምላቸው ዘዴዎች ናቸው። Exactly ለማንኛውም ሰው የሚሰሩ practical የሆኑ ዘዴዎች ማለት ነው። እንደምታውቁት እንግሊዝኛና aptitude በጣም ከሚያስጨንቁ፣ ብዙ ተማሪን ከሚያስፈሩ ፈተናዎች መካከል ናቸው። ስለዚህ እናንተ እነዚህን አሁን የምነግራችሁን ዘዴዎች apply ብታደርጉ በእርግጠኝነት ነው የምላችሁ በዚህ በቀረው ጊዜ ውስጥ ራሳችሁን ለ aptitude ና ለ English ፈተና ከምታስቡት በላይ ማዘጋጀት ትችላላችሁ። ስለዚህ በቀጥታ ወደ ቪዲዮ እንግባ። እንግሊዝኛና aptitude ን ለይተን መመልከት እንችላለን። ነገር ግን ሁለቱም የሆነ relate የሚያደርጋቸው ነገሮች ስላሉ የመጀመሪያውን እንግሊዝኛውን እንመልከትና ከዛ በኋላ ወደ aptitude እንሄዳለን። So እንግሊዝኛ ላይ በዋነኝነት ሊያስቸግራችሁ ከሚችሉት ነገሮች አንዱ passage ነው። Passage እንደምታውቁት እንግሊዝኛ ላይ የሚመጣው ነጥባችሁን ከፍ ለማድረግ እንጂ ዝቅ ለማድረግ አይደለም። ግን አብዛኛው ተማሪ በ passage ምክንያት ሲወድቅ እንመለከተዋለን አይደለ? ወይም ደግሞ ነጥቡ ዝቅ ሲልበት ማለት ነው። ስለዚህ passage ን እንዴት like ለተፈለገው ዓላማ እንዴት እናውለዋለን የሚለውን ዛሬ እኔ ከማስባቸውና በዚህ ሰዓት 12ኛ ክፍል ብሆን ከማደርጋቸው ነገሮች አጋራችኋለሁ ማለት ነው። 12ኛ ክፍል ብሆን በዚህ ሰዓት ለ passage regular የሆነ study program እይዝ ነበረ በየሳምንቱ ማለት ነው። ይሄም ማለት ምን ማለት ነው? Regular የሆነ study ብቻ ሳይሆን practice የማደርግበትን ሰዓት ማለት ነው። Passage እንደምታውቁት የረጅም ዓመት experience የሚፈልግ ወይም ደግሞ special skill የሚፈልግ ነገር አይደለም። Just practice ነው የሚፈልገው። ስለዚህ practice ብቻ ማድረግ ነው የሚጠበቅባችሁ ማለት ነው። Regular program ይኑራችሁ ስላችሁ ምን ለማለት ፈልጌ ነው? በየሳምንቱ ሁለት passage practice ብታደርጉ ከዚህ በኋላ በቀረው ጊዜ ማለት ነው። ከቻላችሁ ሶስትም አራትም ካረጋችሁ አሪፍ ነው። ግን ደግሞ አለ አይደል ከእናንተ energy ጋር የሚመጥን ነገር ወይም ደግሞ ሊተገበር የሚችል ፕላን አድርጋችሁ በዛ መልኩ ከአሁኑ ጀምራችሁ entrance እስከሚደርስበት ቀን በተረጋጋ መንፈስ practice ብታደርጉ ከምንም በላይ ቀሏችሁ የምትሰሩት ነገር passage ነው የሚሆነው። ይህንን 100% ቃል ልገባላችሁ እችላለሁ። እኔ ባለፈው ዓመት በጣም ቀሎኝ ከሰራኋቸው የእንግሊዝኛ part ኦች ውስጥ passage ስለነበረ ማለት ነው። ይሄን ያህል ሰፊ ጊዜ አልነበረኝም practice ለማድረግ፣ በጣም አጭር ጊዜ ነበረ። So ያንን በደንብ ነበረ practice ያደረኩበት በቀረኝ በዛች በጠባቧ ጊዜ ውስጥ። So በጣም ቀሎኝ ነበር የሰራሁት passage ማለት ነው። በዛውም ልክ ደግሞ እንግሊዝኛ ውጤቴ መጥፎ የሚባል አልነበረም። Regular የሆነ schedule እንዴት ነው የምትይዙት? Twice per week ብያችኋለሁ፣ ወይም ደግሞ two passage per week ማለት ነው። ሁለት passage ኦችን በየሳምንቱ መስራት ትችላላችሁ። እነዚህም passage ኦች ከየት ነው የምናገኘው የሚለው ነው ጥያቄ ሊፈጥርባችሁ የሚችለው። ከዚህ በፊትም ብየዋለሁ። በተለያዩ ትምህርት ቤቶች ላይ አዲስ አበባ ላይ ላፍቶ ክፍለ ከተማ፣ አቃቂ ቃሊቲ ብዙ ብዙ ትምህርት ቤቶች አሉ። እኔ ባላቃቸው ወደ ሀረርጌ ስትሄዱ ደግሞ በጣም ታዋቂ የሆኑ እነ መኮ ቢሊ ትምህርት ቤቶች አሉ። ከዛ ደግሞ special boarding school ኦችም አሉ። የነሱ አሁን ላይ እየተፈተኑ ያሉ ሞዴሎች አሉ። በእርግጠኝነት ከሁለት ያላነሰ passage ነው የሚኖራቸው እያንዳንዱ የእንግሊዝኛ ፈተናዎች ማለት ነው። ስለዚህ እነዛን ጥያቄዎች አንድ ላይ ሰብስባችሁ በስልካችሁ ወይም ደግሞ በ PC ያችሁ ሳይሆን ሄዳችሁ print አድርጋችሁ practice አድርጓቸው። ለምንድነው ይሄን የምላችሁ? More active የምትሆኑት በወረቀት ስትሰሩ ስለሆነ ነው። ግን አንዳንድ ስፍራዎች ላይ ኦንላይን ልትፈተኑ ስለምትችሉ በዚህ ሰዓት፣ ማለትም ያው የምትፈተኑ አላችሁ obviously፣ ግን ልትፈተኑ የምትችሉም ስላላችሁ እነዛ አይነት ስፍራዎች ላይ ከሆናችሁ በወረቀት መስራታችሁ ትርጉም አይሰጥም ማለት ነው። Like በ PC ወይም ደግሞ በስልካችሁ ነው practice ማድረግ ያለባችሁ። ጥያቄዎችን ችግር የለውም። ግን print ማድረግ የምትችሉ ከሆነ በሱ ነው recommend ማድረጋችሁ ማለት ነው። በሁለተኛ ደረጃ ለእንግሊዝኛ በደንብ practice አድርጋችሁ በዚህ በቀረው ጊዜ ውስጥ ልትዘጋጁበት የምትችሉት method ChatGPT ን effectively መጠቀም ነው። ይሄን ስል ቀለል አድርጋችሁ ChatGPT እሺ በቃ ችግር የለውም ምናምን ልትሉ ትችላላችሁ። ግን ደግሞ አልተጠቀማችሁበትም obviously ልንገራችሁና ማለት ነው። ይህን ነገር ለማድረግ ከሚያስቸግራችሁ ነገሮች አንዱ የአጠያየቅ ስልት ሊሆን ይችላል። So አጠያየቁን እኔ ሙሉ በሙሉ prompt ኡም ጽፌላችኋለሁ። Prompt ኡን የምታገኙት ሄዳችሁ ከቴሌግራም ቻናል ቤኖል አካዳሚ ከሚባል ቴሌግራም ቻናል ላይ በ document ተደርጎ ይለቀቃል። ከእሱ ላይ ሄዳችሁ ማውረድ ማለት ነው። ቤኖል አካዳሚ ከሚባለው ቴሌግራም ቻናል ላይ link ኡን እዚህ ጋር አስቀምጥላችኋለሁ። Description box ላይም ከቻልኩኝ አስቀምጥላችኋለሁ። So ሄዳችሁ ከዛ ላይ አውርዳችሁ እሱን ኮፒ አድርጋችሁ መስጠት ብቻ ነው። ይሄ ነገር እንዴት ነው የሚሰራው ካላችሁኝ የመጀመሪያው "Generate 10 topics to practice passage with" ብላችሁ ነው ወይም ደግሞ እዛ የተጻፈውን እሱን ብቻ ኮፒ አድርጋችሁ ለ ChatGPT መስጠት ማለት ነው። ስለዚህ 10 title ኦችን ይሰጣችኋል። ከነዛ 10 title ኦች ውስጥ የፈለጋችሁትን መርጣችሁ prompt ኡን በጻፍኩላችሁ መልክ edit የሚደረጉ ነገሮች አሉ prompt ኡ ላይ። ለምሳሌ paragraph ኦች፣ ይህን ያህል የ paragraph ብዛት፣ ይህን ያህል የ line ብዛት እያላችሁ ማስገባት ትችላላችሁ፣ edit የምታደርጉትም ማለት ነው። ከዛ በተረፈ prompt ኡን copy አድርጎ paste እንደማድረግ ነው። Okay፣ እሱኑ በተደጋጋሚ practice ማድረግ ትችላላችሁ። ራሱ passage ያወጣላችኋል፣ ራሱ ጥያቄ ያወጣላችኋል። ጥያቄው ደግሞ በተለያዩ መልኩ ስለሚወጣ ማለት ነው። Vocabulary ሊሆን ይችላል፣ keyword ኦች እዛ ውስጥ ያሉትን pronoun ኦች ምንድነው refer የሚያደርጉት፣ እነዛን ነገሮች ChatGPT ላይ አሁን በጻፍኩላችሁ prompt ላይ ሄዳችሁ ከዛ ላይ አውርዳችሁ ከቴሌግራም ቻናል ላይ ማለት ነው። እሱን የምትጠቀሙ ከሆነ እርግጠኛ ሆኜ ልንገራችሁ passage ተቸገርኩኝ ጥያቄ አጣሁኝ የሚል ነገር ልታቀርቡ አትችሉም። ስለዚህ ያንን ነገር ኮፒ አድርጋችሁ ChatGPT ላይ ሁለት ነገር ነው እንዳልኳችሁ፣ የመጀመሪያው "Generate 10 topics to practice passage with" የሚለውን ነው topic ኡን። ከዛ በኋላ በዚህ topic ላይ የሚለው ሁለተኛውን prompt copy አድርጋችሁ paste ስታደርጉት በሱ ነው practice ማድረግ የምትችሉት ማለት ነው። So በደንብ effectively ተጠቀሙት። ያልገባችሁና ደግሜ በዚህ ነገር ላይ deep ገብቼ እንዲሰራላችሁ የምትፈልጉ ከሆነ ደግሞ ተጠቀሙበት። ጊዜ ስለሌላችሁ በደንብ practice እንድታደርጉት ነው recommend ማድረጋችሁ። That's it።
በሶስተኛ ደረጃ recommend የማደርጋችሁ ደግሞ የ YouTube ቻናሎችን በስነ ስርዓት ተጠቀሙ። እነዚህን specifically አሁን የምነግራችሁን የ YouTube ቻናሎች እኔ ያኔ ስጠቀማቸውም የነበሩ ነበሩ። አሁንም ደግሞ የምነግራችሁን effectively ብትጠቀሙ እርግጠኛ ሆኜ ነው የምነግራችሁ በተሻለ መልኩ ራሳችሁን ማዘጋጀት ትችላላችሁ። የመጀመሪያው Marvel English Tube ነው። Marvel English Tube እንደምታውቁት ይስሐቅ ገረሱ ነው እዛ ላይ የሚያስተምረው፣ ምናልባት ታውቁት ይሆናል። እስካሁን ካየኋቸው የእንግሊዝኛ መምህሮች በጣም በተለየ መልኩ የሚያስተምር፣ especially YouTube ላይ ካሉት ማለት ነው፣ በጣም በተለየ መልኩ የሚያስተምር፣ clearly specifically ይሄ ነገር entrance ላይ ይመጣል እያለ የሚናገር መምህር ስለሆነ ያንን ሄዳችሁ ብትጠቀሙ የ YouTube ቻናሉን like እንደ promotion አትቁጠሩት። ይህንን ግን just recommend ስለማድረጋችሁና ሄዳችሁ እንድታዩት ስለምፈልግ ነው። የእሱን ቪዲዮዎች እያንዳንዱን consume ብታደርጉ፣ እያንዳንዱን እያንዳንዱን ብትጠቀሙ እንግሊዝኛ ላይ ያላችሁ confidence እና እንግሊዝኛ ላይ ያላችሁ ድፍረት ከምንም በላይ ነው የሚጨምረው ለመስራት ማለት ነው። ስለዚህ እያንዳንዱን አንድ ቀን አይቶ መተው አይደለም የሱን ቪዲዮ። እነዛን ቪዲዮዎች አንዴ ካያችሁ በኋላ ደግማችሁ አሁንም ሌላ ቀን እዩዋቸው፣ ከአንድ ሳምንት በኋላ ምናልባትም ከ5 ቀን በኋላ ምናምን ማለት ነው። ስለዚህ በዛ መልኩ ነው practice ማድረግ ያለባችሁ። አንደኛው Marvel English Tube ማለት ነው። ሁለተኛው ደግሞ Unique English ነው። More የሚያደላው spoken ላይ ቢሆንም እንኳን ግን specifically grammar part ኦች ላይም በደንብ ነው የሚሰራው። ለምሳሌ እኔ አሁን ባለፈው final ላይ ነበርን እንግሊዝኛ እና አሁንም በእርግጥ final ላይ ነን፣ ግን ባለፈው ሳምንት እንግሊዝኛ ተፈትነን ነበር እና ስለ active እና passive voice specifically በቃ በደንብ በደንብ ያየሁት የእሱን ቪዲዮ ነው እና ከዛ በኋላ በምን አይነት confidence እንደገባው ወደ ፈተናው ልነግራችሁ አልችልም። በቃ active እና passive voice ከመጣ እና ጥያቄው ምንም ያህል ቢከብድ እንኳን ማጣት የለብኝም ብዬ ራሴን አሳምኜ ነው የገባሁት እና ያን ያህል confidence እንዲኖረኝ አድርጓል። በጣም የ35 የ30 ደቂቃ ቪዲዮ ነች እና just check እያደረጋችሁ መጠቀም ትችላላችሁ። በሶስተኛ ደረጃ ደግሞ recommend የማደርጋችሁ ምንድን ነው፣ specifically የምትፈልጉትን topic YouTube ላይ ሄዳችሁ search አድርጉ፣ በአማርኛ ወይም ደግሞ በ Amharic ምናምን እያላችሁ ማለት ነው። ለምሳሌ ስለ active እና ስለ passive voice ከሆነ መማር የፈለጋችሁት active እና passive voice in Amharic ብላችሁ search ማድረግ፣ ከዛ በኋላ አማራጮች ይመጣሉ። ፈልጋችሁ የምትፈልጉትን ቪዲዮ check ማድረግ ማለት ነው። ስለዚህ እነዚህን YouTube ን በዚህ መልኩ ብትጠቀሙ ለእንግሊዝኛ በደንብ ራሳችሁን prepare ማድረግ ትችላላችሁ ማለት ነው። ሁለተኛው ደግሞ aptitude ነው። Aptitude እንደምታውቁት maths ና እንግሊዝኛ part ን የያዘ ፈተና ነው። So እንግሊዝኛው ትንሽ ጠጠር ይላል፣ maths ደግሞ ውሃ ነው የመጨረሻ ማለት ነው። Especially ባለፈው ዓመት የተፈተንነው maths part ኡን ካልደፈንኩ ብሎ በቃ ማለት በእርግጥ ሁላችንም እንደዛ ነበር ያለው እና የምሬ ነው የምላችሁ የሚሰራ በቃ አለ አይደለ variable ኦች x ፈልግ y ፈልግ አይነት ነገሮች እና substitute አድርጋችሁ የሆነ value output ምናምን ምናምን እንደዛ አይነት ጥያቄዎች ናቸው የሚጠየቁት። ለዋሻችሁ ምናምን አይደለም፣ ሄዳችሁ check ማድረግ ትችላላችሁ sheet ኡ ማለት ነው። በጣም ተራ የሆነ የ maths part ኡ በተለይ በጣም ቀላል ነበረ። የእንግሊዝኛ part ኡ reasoning ስለሚፈልግና like vocabulary ዎች ስለነበሩ ትንሽ ጠጠር ይል ነበረ። So እንዳልኳችሁ reasoning part ኡን ከአሁኑ practice ማድረግ ነው። Passage ነበረው፣ passage ኡን ከአሁኑ practice ማድረግ ነው። የተረፈው vocabulary ከአሁኑ በየሳምንቱ ምን ያህል vocabulary መያዝ አለብኝ የሚለው ራሳችሁ responsibility ሰጥታችሁ practice ብታደርጉት entrance በደረሰበት በዛ ቀን አሁን ካላችሁበት position በተሻለ መልኩ ራሳችሁን ከፍ ማድረግ ትችላላችሁ ማለት ነው። Aptitude ላይ እኔ የማስባቸው method ኦች እነዚህ ናቸው። ለእንግሊዝኛ apply ያደረግነውን same thing እዚህ ላይ apply ማድረግ እንችላለን። ለምሳሌ እንዳልኳችሁ ChatGPT ን effectively መጠቀም፣ የ SAT ጥያቄዎችን እንዲያወጣላችሁ ወይም ደግሞ scholastic aptitude question ኦችን generate አድርግልኝ ብላችሁ መጠየቅ ትችላላችሁ። ብዙ ብዙ so በተመሳሳይ መልኩ ደግሞ YouTube ንም በዛው መልኩ መጠቀም ትችላላችሁ። ብዙ አካዳሚዎች አሉ እዚህ ላይ እያስተማሩ ያሉ። ከነዛ መሀል ደግሞ እንዳልኳችሁ Marvel English Tube በራሱ በደንብ SAT ላይ ያስተማረ ሰው ነው እና scholastic aptitude ወይም ደግሞ የ aptitude ፈተናን በደንብ ጥያቄዎችን ሰርተዋል። እሱንም ሄዳችሁ check አድርጉት። Specifically ደግሞ እንዳልኳችሁ አሁንም በአማርኛ search ማድረግ ትችላላችሁ። ለ aptitude same thing apply ማድረግ ትችላላችሁ ማለት ነው። ከሁሉም method በጣም ምርጥ method ብዬ ልነግራችሁ የምችለው aptitude ላይ ማለት ነው Extreme Aptitude ሄዳችሁ መግዛት ነው። ካላችሁ አሪፍ፣ ከሌላችሁ ግን ከሄዳችሁ ከ stationery ወይም ደግሞ ከ bookstore ኦች ገዝታችሁ Aptitude Extreme ን practice አድርጉት። የምሬ ነው የምነግራችሁ፣ እዛ ላይ ያለው ጥያቄ ምን ያህል ተመሳሳይ እንደሆነ ልነግራችሁ አልችልም። ከፈተናው ጋር entrance ላይ ከምትፈተኑት ማለት ነው። ስለ data analysis ኡ ብትሉ፣ ስለ passage ኦቹ፣ ስለሚጠየቁት አዳዲስ አዳዲስ ቋንቋ አዳዲስ ቃላት እንኳን ጭምር እዛው ላይ አለ። Same thing ነው እዛ የሚከተለው ሲመጣ። So Aptitude Extreme ን ሄዳችሁ ገዝታችሁ ከሱ ላይ ያሉትን ጥያቄዎች practice አድርጉ። Practice ማድረግ ማለት ጥያቄውን ስትሰሩት መልሱን ሙሉ በሙሉ ታገኛላችሁ ማለት አይደለም። ምክንያቱም miss ማድረግም ስላለ ማለት ነው። So miss እያደረጋችሁ በሄዳችሁ ቁጥር more ቀጣይ ያንን ጥያቄ ወይም ደግሞ ያንን የዛን ጥያቄ መልክ ያለው ጥያቄ ብትጠየቁ miss የማድረግ እድላችሁ በጣም አናሳ ነው የሚሆነው። ስለዚህ ለምን አጣው እኔ ምንም መመለስ አልቻልኩም ምናምን ብላችሁ ራሳችሁን የምታስጨንቁ ከሆነ ያን ያህል ለውጥ ማምጣት አትችሉም ማለት ነው። ስለዚህ በተቻለ መጠን ራሳችሁን አረጋግታችሁ በደንብ ለመስራት ሞክሩ። ያላችሁ ጊዜ ከበቂ በላይ ነው፣ አሁን የምነግራችሁ ማለት ነው። አብዛኛውን ተማሪ ሊያስጨንቀው የሚችለው ምንድን ነው? መስራት አለብኝ፣ ቤተሰቦቼ ከኔ ብዙ ነገር ይጠብቃሉ፣ ወይም ደግሞ እንደ ወረዳ ወይም እንደ ዞን የምጠበቅ ልጅ ነኝ ምናምን ምናምን። አዎ ልክ ነው። ግን ደግሞ እንዳልኳችሁ ይሄ የእነሱ life ሳይሆን የእናንተ life ነው። ይህንን pressure ከራሳችሁ ላይ ለመቀነስ እዚህ ጋር የሰራሁት አንድ ቪዲዮ አለ። እሱን check ማድረጋችሁን እንዳትረሱ። ቪዲዮን ከተመቻችሁ like አድርጉት።
ቻናሉን subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።